ሰላም ጤና ይስጥልን ተመልካቾቻችን፣ ከናሁ ቴሌቪዥን ዜናዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ከዜናዎቹ ጋር አብሬያችሁም ቆየው ረዴት ጌታቸው ነኝ። አብራችሁን ቆዩ። አርስተ ዜና። ራሱን ፋኖ ብሎ የሚጠራው ቡድንና ሸኔ የአንድ ሳንቲም ሁለት ገጽታዎች ናቸው ሲሉ የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ገለጹ። ከሰሞኑ ለሕዝብ ተወካዮች ምክር ቤት የቀረበው የኢትዮጵያ መገናኛ ብዙኃን ረቂቅ ማሻሻያ አዋጅ የብዙኃን መገናኛ ዘርፍ ምህዳርን እንዳያጠብ ያሰጋል በሚል ማሻሻያው ውድቅ እንዲደረግ መጠየቁ ተሰማ። መንግስት ሁለት የሰብአዊ መብት ድርጅቶችን ማገዱ ተሰማ። ወደ ውጭ ስናልፍ የማሊ ወታደራዊ ቡድን በአገሪቱ ወታደራዊ ጄኔራልን አዲስ ጠቅላይ ሚኒስትር አድርጎ ሾመ። ኔታንያሁ የዓለም አቀፍ ወንጀለኞች ፍርድ ቤት ጸረ ሴሜቲክ አቋም እያራመደ ነው ሲሉ ወቀሱ። ወደ ቀዳሚ ዜናችን እንለፍ። ራሱን ፋኖ ብሎ የሚጠራው ቡድንና ሸኔ የአንድ ሳንቲም ሁለት ገጽታዎች ናቸው ሲሉ የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ገለጹ። ከሰሞኑ በሰላሌ ተፈጽሟል ስለተባለው የአንድ ወጣት አሰቃቂ ግድያን አስመልክቶ በማህበራዊ ትስስር ገጻቸው መልእክት ያስተላለፉት የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ ራሱን ፋኖ ብሎ የሚጠራው ጽንፈኛ ቡድንና ሸኔ ያሉትን ቡድኖች የአንድ ሳንቲም ሁለት ገጽታዎች ናቸው ሲሉ ገልጸዋል። ቡድኖቹ የራሴ የሚሉትንም የጠላቴ የሚሉትንም ክቡር የሰው ልጅን ሕይወት በአስከፊ ሁኔታ ይገድላሉ ብለዋል። ከሰሞኑ በኦሮሚያ ክልል ሰላሌ ደራ አካባቢ ጽንፈኛው ሲሉ የጠሩት ቡድን የፈጸመው የአረመኔነት ተግባር መወገዝ አለበትም ብለዋል። በእንዲህ አይነት እኩይ ድርጊት ላይ የተሰማሩ አረመኔዎችን ሕዝብና መንግስት በተባበረ ክንድ ስርዓት እንዲይዙ ያደርጋሉ ሲሉ ተናግረዋል። የጊዜ ጉዳይ እንጂ ሁሉም ይስተካከላል ያሉት ሚኒስትሩ እየነፈሰ ያለው ሰላምም ይጸናል ብለዋል። ከሰሞኑ በኦሮሚያ ክልል ሰላሌ ደራ አካባቢ የተፈጸመው ድርጊት ፈጽሞ ከሰው ልጅ የማይጠበቅ አጸያፊ ድርጊት መወገዝ አለበት ያሉት ዶክተር ለገሰ ድርጊቱን የፈጸሙት ዓላማቸው አንዱ ብሔር በሌላኛው ላይ ተነሳስቶ እልቂትና ብጥብጥ እንዲፈጠር ማድረግ ነው ብለዋል። በዚህም እኩይ ፍላጎታቸውን ማሳካት ነው። ሌላኛው ዓላማቸው በዚህ ኢሞራላዊ ድርጊታቸው በህዝብ ዘንድ ፍርሃት በማንገስ ያሻቸውን ማድረግ ነው ብለዋል። በእንዲህ አይነት እኩይ ድርጊት ላይ የተሰማሩትን አረመኔዎች መላው ህዝብና መንግስት በተባበረ ክንድ ሁሉንም አማራጮች ተጠቅመው ስርዓት እንዲይዙ ያደርጋሉ ያሉት ሚኒስትሩ የጊዜ ጉዳይ እንጂ ሁሉም ይስተካከላል፣ እየነፈሰ ያለው ሰላምም ይጸናል በማለት ነው በይፋዊ የፌስቡክ ገጻቸው ባሰራጩ ጽሁፍ መልእክታቸውን ያስተላለፉት። ቃል አቀባዩ የሸኔና ፋኖ ቡድኖች በሁለቱም አቅጣጫ ይፈጽሟቸዋል ያሏቸው ድርጊቶች ግባቸውን ሊያሳኩ እንደማይችሉም ገልጸዋል። ሆኖም ደራ ላይ ተፈጽሟል ለተባለው ግድያ ተጠያቂውን ቡድን በግልጽ ለይተው አልተጠቀሱም። የኦሮሚያ ክልል ኮሚኒኬሽን ቢሮ ኃላፊ አቶ ኃይሉ አዱኛ በበኩላቸው ድርጊቱ ሸኔንና ፋኖን በመጥቀስ አሸባሪና ጽንፈኛ ቡድኖች በንጹሐን ዜጎች ላይ የሚፈጽሙት ነው በማለት ለመገናኛ ብዙኃን በሰጡት መግለጫ ላይ ተናግረዋል። ፋኖም በኦሮሚያና አማራ አዋሳኝ አካባቢዎች በንጹሐን ላይ ጉዳት እያደረሰ እንደሆነ አቶ ኃይሉ በመግለጫቸው ጠቅሰዋል። ከሰሞኑ ለሕዝብ ተወካዮች ምክር ቤት የቀረበው የኢትዮጵያ መገናኛ ብዙኃን ረቂቅ ማሻሻያ አዋጅ የብዙኃን መገናኛ ዘርፍ ምህዳርን እንዳያጠብ ያሰጋል በሚል ማሻሻያው ውድቅ እንዲደረግ መጠየቁ ተሰማ። በጉዳዩ ላይ በተደረገ ህዝባዊ ውይይትም የጋዜጠኞች የሙያ ማህበራት፣ የሰብአዊ መብትና የሲቪክ ድርጅቶች የማሻሻያ ረቂቅ አዋጁ የመገናኛ ብዙኃንን ነጻነት ክፉኛ ይጎዳል ሲሉ ተቃውመውታል። የኢትዮጵያ መገናኛ ብዙኃን ባለስልጣንን በፖለቲካ ፓርቲ ተጽዕኖ ስር እንዲወድቅ ያደርጋል በሚል ተቃውሞ አሰምተዋል። ምንተስኖት ንጋቱ ዝርዝሩን አዘጋጅቶታል።
በሀገሪቱ የመገናኛ ብዙኃን የሥራ ነጻነት ጥያቄዎች ስለመግባቱ የዘርፉ ባለሙያዎች ይገልጻሉ። የዘርፉ ባለሙያዎች ሀሳብን በነጻነት የመግለጽ ሕገ መንግስታዊ መብት እንዲሁም መረጃን የማግኘት ነጻነት ጥያቄ ውስጥ መግባታቸውንም ያነሳሉ። በሌላ በኩል ሀሳብን በነጻነት የመግለጽና የጥላቻ ንግግርን በጉልህ ያለመረዳት ክፍተት በመገናኛ ብዙኃን በኩል ስለመኖሩ ምሁራን ያነሳሉ። በኢትዮጵያ የለውጡ መንግስት የስራ ጊዜውን በጀመረባቸው የመጀመሪያዎቹ ዓመታት የመገናኛ ብዙኃን ነጻነት ያንሰራረበት እንዲሁም ጋዜጠኞች ሀሳባቸውን በመግለጻቸው ያልታሰሩባቸው ዓመታት ስለመሆናቸው ይገለጻል። ይሁን እንጂ ብዙም ሳይቆይ በመገናኛ ብዙኃን ላይ የታየው የነጻነት ጭላንጭል መደብዘብ ስለመጀመሩ የሙያ ባለሙያዎች በተለያዩ መድረኮች ሲያነሱ ቆይተዋል። የጋዜጠኞች መታሰር እንዲሁም የመገናኛ ብዙኃኑ በሰሯቸው ዘገባዎች ምክንያት አግባብ ባልሆነ መልኩ በመንግስት አካላት የበዛ ቁጥጥር ሲደረግባቸውም ይስተዋላል። አሁን አሁን ደግሞ መንግስት ያደረገው የማክሮ ኢኮኖሚ ማሻሻያን ተከትሎ በርካታ መገናኛ ብዙኃን ፈተና ውስጥ መግባታቸው ታውቋል። የማክሮ ኢኮኖሚ ማሻሻያውን ተከትሎ መገናኛ ብዙኃን የሳተላይት ክፍያ መክፈል እየተቸገሩ መሆናቸውም ተሰምተዋል። ይህ በእንዲህ እንዳለ ከሰሞኑ ለሕዝብ ተወካዮች ምክር ቤት የቀረበው የኢትዮጵያ መገናኛ ብዙኃን ረቂቅ ማሻሻያ አዋጅ የብዙኃን መገናኛ ዘርፍ ምህዳርን እንዳያጠብ ያሰጋል በሚል ማሻሻያው ውድቅ እንዲደረግ መጠየቁ ተሰምቷል። በጉዳዩ ላይ በተደረገው ህዝባዊ ውይይት የጋዜጠኞች የሙያ ማህበራት የሰብአዊ መብትና የሲቪል ድርጅቶች የማሻሻያ ረቂቅ አዋጁ የመገናኛ ብዙሃን ነጻነት ክፉኛ ይጎዳል፣ የኢትዮጵያ መገናኛ ብዙሃን ባለስልጣንም በፖለቲካ ፓርቲ ተጽዕኖ ስር እንዲወድቅ ያደርጋል በሚል ተቃውሞ አሰምተዋል። የህዝብ ተወካዮች ምክር ቤትና የኢትዮጵያ መገናኛ ብዙሃን ባለስልጣን በበኩላቸው ማሻሻያው በመገናኛ ብዙሃን ዘርፍ የሚስተዋሉ የህግ ክፍተቶችንና የስነ ምግባር ጥሰቶችን ለማረምና የህዝብን ጥቅም ለማስጠበቅ ይረዳል በሚል ማስፈለጉን አስታውቋል። በህዝብ ተወካዮች ምክር ቤት የዲሞክራሲ ጉዳዮች ቋሚ ኮሚቴ ረቡዕ ያዘጋጀው ህዝባዊ ውይይት ላይ አዋጅ ቁጥር 1238/2013ን ማሻሻል ያስፈለገው የኢትዮጵያ መገናኛ ብዙሃን ባለስልጣን የዕለት ተዕለት ስራቸውን እንዲያከናውኑ ለተቋሙ ቦርድ የተሰጠው ስልጣን የህግ ክፍተት መፍጠሩንና ያንን ለተቋሙ ስራ አስፈጻሚ መመለስ አስፈላጊ በመሆኑ እንደሆነ ተጠቅሷል። የህዝብ ተወካዮች ምክር ቤት ማሻሻያው የህዝብን ጥቅም ለማስጠበቅ የተሻለ የቁጥጥር ስርዓት ለመዘርጋት ታስቦ ስለመዘጋጀቱ አስቀድሞ ገልጿል። ይህንን ማሻሻያ 14 የሙያ ማህበራት ጉዳዩ ይፋ ከሆነ በኋላ በጋራ ባወጡት መግለጫ ተቃውሞት የነበረ ሲሆን ትናንት በውይይቱ የተሳተፉ የዘርፉ ተዋናዮችም ይህንን ጉዳይ በጥንቃቄ እንዲታይ ጠይቀዋል። ብዙ ችግር ባሳለፈና አሁንም ብዙ ችግር እያሳለፈ ካለ ሀገር ሚዲያው ኃላፊነት በተሞላበት መልኩ እንዲሰራ የሚደረግ ጠንካራ የዲሞክራሲ ተቋም ሆኖ እንዲቀጥል ስለሚያስፈልግ ይህንን አዋጅ የማሻሻል ሀሳብ ቀርቶ ይልቅ ቦርዱ አሁን ባለው ስብጥር እንዲቀጥል የሚያስደርግ አሰራር ይኑር። ህጉን የማሻሻሉ ሀሳብ ሂደትና ፍላጎቱ ሙሉ በሙሉ ፖለቲካዊ ጉዳይ ብቻ እንደሆነ ያሳያል። በአዲስ የማሻሻያ ረቂቅ ላይ የፖለቲካ ፓርቲ አባል የሆኑ ሰዎች የኢትዮጵያ መገናኛ ብዙሃን ባለስልጣን የቦርድ አባል መሆን አይችሉም በሚል ተደንግጎ የነበረው አንቀጽ መውጣቱ ነው ጉዳዩ ላይ ተቃውሞ ያስነሳው። የአዋጁ ማሻሻያ አስፈላጊነት ላይ ገለልተኛ ጥናት አልተደረገም፣ በቂ የባለድርሻ አካላት ውይይት አልተካሄደበትም የሚለው ሌላኛው መከራከሪያ ነው። ሀሳብን በነጻነት የመግለጽ መብት በራሱ መሰረታዊ መብት መሆኑ ብቻ ሳይሆን ለሌሎች መብቶችን መከበር ቁልፍ መሳሪያ ነው። ስለዚህ እዚህ መብት ላይ የሚደረግ ገደብና ውሳኔ የሌሎች መብቶችንም የሚነካ ነው። በውይይቱ ማሻሻያው ምናልባት የሚዲያ ምህዳሩን የሚያጠብ፣ የዲሞክራሲና የሰብአዊ መብት ነጻነቶችንም ችግር ላይ ሊጥል ይችላል የሚል ሀሳብ ከኢትዮጵያ ሰብአዊ መብቶች ኮሚሽን ስራ ኃላፊም ተነስቷል። የዚህን ድንጋጌ መሰረዝ የስራ አመራር ቦርዱ በፖለቲካ ፓርቲ አባል ተጽዕኖ ስር እንዲወድቅ የሚያደርግና የቦርዱን ገለልተኝነትና ነጻነት ጥያቄ ውስጥ የሚያስገባ ነው። በነባሩ አዋጅ ለኢትዮጵያ መገናኛ ብዙሃን ባለስልጣን ቦርድ ተሰጥተው የነበሩ የፍቃድ ወይም የምዝገባ ምስክር ወረቀት አለማደስ፣ ማገድ፣ መሰረዝ፣ የጽሁፍ ማስጠንቀቂያ መስጠትን የመሳሰሉ ኃላፊነቶችን አሁን ለባለስልጣኑ ስራ አስፈጻሚ መስጠታቸው ስልጣንን ጠቅልሎ ለአንድ አካል ከመስጠትና በሂደትም ላልተገባ ተጽዕኖ በር ከመክፈቱ በተጨማሪ የባለስልጣኑን ገለልተኝነትና ነጻነት ጥያቄ ውስጥ የሚያስገባ ነው የሚለው አንዱ መከራከሪያ ነው። የኢትዮጵያ መገናኛ ብዙሃን ባለስልጣን ዋና ዳይሬክተር በበኩላቸው ተቋማቸው በአዋጁ ምክንያት ለመወሰንና ስራውንም በአግባቡ ለመከወን መቸገሩን ገልጸዋል። የዲሞክራሲ ጉዳዮች ቋሚ ኮሚቴ በበኩሉ በሰጠው አስተያየት አዋጁ የሕዝብና የሀገርን ጥቅም እንዲከበር ከማድረግ የዘለለ ሌላ ዓላማ የለውም። ይህ ረቂቅ ማሻሻያ አዋጅ በቀጣይ ለምክር ቤቱ ቀርቦ ውይይት ይደረግበታል።
መንግስት ሁለት የሰብአዊ መብት ድርጅቶችን ማገዱ ተሰማ። የሲቪል ማህበረሰብ ድርጅቶች ባለስልጣን በሰብአዊ መብት ስራዎች የሚንቀሳቀሱ ሁለት ድርጅቶችን በደብዳቤ ማሸጉ ተሰምቷል። ከታገዱት ድርጅቶች መካከልም የመብቶችና ዴሞክራሲ እድገት ማዕከል በእንግሊዝኛ ምህጻረ ቃሉ CARD እና ስብስብ ለሰብአዊ መብቶች ኢትዮጵያ ወይንም AHRE ይገኙበታል። ባለስልጣኑ ባለፈው ሳምንት መጨረሻና በዚህ ሳምንት ለድርጅቱ በተናጠል በላከው ደብዳቤ ድርጅቶቹ ከማንኛውም እንቅስቃሴ መታገዳቸውን አስታውቀዋቸዋል። የባለስልጣን መስሪያ ቤቱ ደብዳቤ እንደሚያስረዳው ለእገዳው የሰጠው ምክንያት ከፖለቲካ ገለልተኛ ሆኖ መስራት ሲገባው ከዓላማው ውጭ በመንቀሳቀስ የሀገርና የሕዝብ ጥቅምን የሚጎዱ ተግባራት ላይ በመሰማራት ከባድ የሕግ ጥሰት መፈጸሙን ማረጋገጥ ተችሏል የሚል ነው። የታገዱት ድርጅቶች ቁጥር ከሁለት እንደሚበልጥ የተጠቆመ ቢሆንም ለጊዜው ማረጋገጥ አለመቻሉን የተለያዩ የሀገር ውስጥ መገናኛ ብዙኃን ዘግበውታል። ይህ እርምጃ መንግስት በሰብአዊ መብት ጉዳዮች ላይ በሚሰሩ ድርጅቶች ላይ ሲያደርግ የቆየው ጫና ማሳያ ስለሆኑ የተገለጸ ሲሆን የእግድ እርምጃው በድርጅቶቹ መሪዎች አካባቢ የተጠበቀ እንዳልነበር ተገልጿል። የሲቪል ማህበረሰብ ድርጅቶች ባለስልጣን ድርጅቶቹን የማገድ ስልጣን ቢኖረውም የአሁኑ እርምጃ በሕጉ የተዘረዘረውን ቅድመ ተከተልና ቅድመ ሁኔታ የሚጥስ ስለመሆኑም የወጡ ዘገባዎች ይጠቁማሉ። ይሁን እንጂ ድርጅቶቹ እግዱን በሕግ የመቃወም መብት ይኖራቸዋል። በሰብአዊ መብት ስራዎች የሚንቀሳቀሱ ሁለት ድርጅቶች የመታገዳቸው መረጃ መውጣቱን ተከትሎ ናሁ ቴሌቪዥን ለማጣራት ሙከራ አድርጓል። ናሁ ቴሌቪዥን ባደረገው ማጣራት የመብቶችና ዴሞክራሲ እድገት ማዕከል በእንግሊዝኛ ምህጻረ ቃሉ CARD ወደ ተባለው ተቋም የህዝብ ግንኙነት ባለሙያ ተደጋጋሚ የስልክ ሙከራዎችን ያደረገ ቢሆንም ስልኩ ሳይነሳልን ቀርቷል።
ያለ ፍላጎታችን በልማት ሰበብ ደሞዝ ተቆርጦብናል ያሉ የጎባ ወረዳ መምህራን አቤቱታ አቀረቡ። በደቡብ ምዕራብ ኢትዮጵያ ክልል ጎባ ወረዳ ያሉ መምህራን ለልማት በሚል ምክንያት ያለ ፍላጎታችንና አላግባብ ደሞዝ ተቆርጦብናል በማለት ቅሬታቸውን አሰምተዋል። 34 ገደማ ይሆናሉ የተባሉት መምህራን በዚህ ምክንያት ስራቸውን አቁመው ከትላንት በስቲያ ተቃውሟቸውን ለማሰማት ወደሚመለከተው የመንግስት አካል በሰልፍ እንዲሄዱ የጎባ ወረዳ መምህራን ተወካይ የሆኑት መምህር ሀብታሙ ታደሰ ተናግረዋል። የመምህራኑ ቅሬታ እንደሚያስረዳው መምህራኑ እንዲቆራረጥ የተወሰነባቸው ደሞዝ በአንድ ዓመት ውስጥ የአንድ ወር ደሞዝ ሲሆን ደሞዛቸው ያለ ፍቃድ በጥቅምት ወር 2017 ዓ.ም ጀምሮ መቆረጥ ተጀምሯል። የወረዳው መምህራን ከአንድም ሁለቴ በዚህ ጉዳይ መወያየታቸው የተገለጸ ሲሆን ነገር ግን በወቅቱ የኑሮ ሁኔታ ምክንያት በየወሩ ከብድር ወደ ብድር እየተሻገርን ባለንበት ወቅት ደሞዝ እንዲቆረጥ አንፈልግም ብለው እንደነበር ተሰምቷል። እኛ ልማት አንጠላም ያሉት መምህራኑ በራሳችን ፍላጎት ልማቱን እንደግፍ እንጂ በግዴታ መሆን የለበትም ሲሉ ነው የገለጹት። ከዚህ ቀደም ወረዳው በዚህ ጉዳይ መምህራንን ባወያየበት ወቅት እንደ ወረዳ መምህራን የራሳችን የአቋም መግለጫ አውጥተናል ሲሉ የመምህራኑ ተወካይ ተናግረዋል። ተወካዩ አክለው ወደው ፈቅደው ፈርመው የሰጡት መምህራን እንዲቆረጥባቸው፣ ያልተስማሙት ደግሞ መብታቸው ተከብሮ እንደ ፍላጎታቸው እንዲደረግ አሳውቀውናል ሲሉ አስረግጠዋል። ለመምህራኑ ቅሬታ ምላሽ የሰጡት የጎባ ወረዳ ትምህርት ጽሕፈት ቤት ኃላፊ የሆኑትን አቶ አስፋቸው አቱሞን በበኩላቸው የወረዳ ልማት ተብሎ ሁሉም መንግስት ሰራተኛ ተስማምቶ እየተቆራረጠባቸው ነበር፣ የተወሰኑ መምህራኖች ናቸው ችግር እየፈጠሩ ያሉት ብለዋል። በወረዳው ከ400 በላይ መምህራን እንዳሉ የገለጹት አቶ አስፋቸው ወደ 70 ገደማ የሚሆኑት መምህራን በደሞዝ ቆረጣው እንዳልተስማሙ ገልጸዋል። መምህራኑ የተቆራረጠባቸውን ደሞዝ በተመለከተ ከሚመለከተው ክፍል ጋር መነጋገራቸው ያስረዱት ኃላፊው ከመምህራኑ ጋር ተነጋግረን የምንግባባ ከሆነ እንግባባለን፣ ካልሆነም ብራቸው ይመለሳል እንጂ ልማቱ ምንም የሚሆንበት የለም ሲሉ ተናግረዋል። የቀድሞ የትግራይ ተዋጊዎች ስልጠና ማዕከላት መግባት መጀመራቸው ተገለጸ። 75,000 የትግራይ የቀድሞ ተዋጊዎችን ወደ ማህበረሰቡ ለመቀላቀል ትጥቃቸውን ፈተው ወደ ስልጠና ማዕከላት የሚገቡበት መርሃ ግብር ትላንት ህዳር 12 ቀን 2017 ዓ.ም የተጀመረ ሲሆን በትላንትናው ዕለት ብቻ 320 የቀድሞ ተዋጊዎች ወደ ስልጠና ማዕከላት ገብተዋል። ብሔራዊ ተሃድሶ ኮሚሽን የሚመራው ይህ ሂደት 4 ወራት እንደሚቆይና በየቀኑ 320 ታጣቂዎች ወደ ስልጠና ማዕከላት እንደሚገቡ አስታውቋል። ኢሳያስ አሸናፊ ተጨማሪ አለው።
በሰሜን ኢትዮጵያ ለ2 ዓመታት የተካሄደውን ደም አፍሳሽ ጦርነት ያስቆመው የኢትዮጵያ መንግስትና የህወሓት ስምምነትን ተከትሎ የተጀመረው የትጥቅ ማስፈታትና ተዋጊዎችን ወደ ሰላማዊ ህይወት የመመለስ ፕሮግራም ተጀምሯል። ተዋጊዎችን ወደ ሰላማዊ ህይወት የመመለሱን ፕሮግራም የሚመራው ብሔራዊ ተሃድሶ ኮሚሽን ሲሆን በትላንትናው ዕለት ብቻ 320 የቀድሞ ተዋጊዎች ስልጠና ማዕከላት መግባታቸውን ኮሚሽኑ አስታውቋል። ብሔራዊ ተሃድሶ ኮሚሽን የሚመራው ይህ ሂደት 4 ወራት እንደሚቆይና በየቀኑ 320 ታጣቂዎች ወደ ስልጠና ማዕከላት እንደሚገቡ ገልጿል።
ስለዚህ መጀመሪያ ትጥቅ እያስረከቡ ወደ demobilization ማዕከል የሚገባው 320 ሰው በየቀኑ ወደ demobilization ማዕከላት ይገባሉ በተያዘው መርሃ ግብር መሰረት። ስለዚህ በዛሬው ዕለትም 320 የሚሆኑ የቀድሞ ተዋጊዎች ትጥቃቸውን በግልጽ በማስረከብ ለ demobilization ማዕከል ለመግባትና ቀጣይ ያለውን የተሃድሶ የስልጠናና የምዝገባ ሂደት ለመከታተል ተዘጋጅተዋል ማለት ነው። ከሳምንት በኋላ ወደ ማህበረሰቡ ሲገቡ ያዩታል። የዛን ጊዜ የሀገርም የክልሉም የአፍሪካም ትልቅ አቅም ይሆናሉ እነዚህ ወጣቶች። ስለዚህ ማተኮር ያለብን እነዚህ ወጣቶች በማደራጀት፣ በማቋቋም ወደ ሰላም እንዲገቡ፣ የሀገር ሀብት እንዲሆኑ፣ አልሚዎች እንዲሆኑ፣ ከክላሽ ይልቅ ኮምፒውተሮች ላይ እንዲለማመዱ የማድረግ ነገር መረባረብ ያስፈልጋል።
በመቀለ፣ ደጋሙስ፣ አድዋ እና ሌሎች አካባቢዎች በተቋቋሙ የስልጠና ማዕከላት የቀድሞ ተዋጊዎች ለሰላማዊ ሕይወት የሚያስፈልጋቸውን ስልጠና እንደሚያገኙም ተነግረዋል። የ2 ዓመቱን ጦርነት ባስቆመው የፕሪቶሪያው የሰላም ስምምነት መሰረት የተጀመረው የቀድሞ የትግራይ ተዋጊዎች ወደ ተሃድሶ ማዕከላት የማስገባት ስራ በተለያዩ ዘርፎች የሚፈጸም እንደሆነም ተገልጿል። በዚህ ዙር የተለያዩ የቀድሞ ተዋጊዎች በተመደቡላቸው የስልጠና ማዕከላት ማህበራዊና ስነ ልቦናዊ ድጋፍ የሚያገኙበት እንዲሁም የ6 ቀናት ስልጠና ጨርሰው የፋይናንስ ድጋፍ ተደርጎላቸው ወደ ሰላማዊ ሕይወት እንደሚቀላቀሉ የገለጹት የብሔራዊ ተሃድሶ ኮሚሽን ምክትል ኮሚሽነር ብርጋደር ጀነራል ደርቤ መኩሪያ በዚህ የተሃድሶ ስልጠናና ድጋፍ አስቀድሞ ተዋጊዎች የነበሩ፣ አሁን ላይ ትጥቅ የፈቱ፣ ሴት፣ የአካል ጉዳት የደረሰባቸው ተዋጊዎች እንዲሁም በየአደረጃጀት ውስጥ ያሉ አመራሮች የተካተቱበት እንደሆነም ተናግረዋል።
75,000 data ለ DDR ፕሮግራም ready የሆነ የተዘጋጀ data በዛሬው ዕለት ርክክብ አድርገናል። ከአራት አቅጣጫ እየተሰባሰበ ነው። የመጀመሪያው ሴቶች ናቸው። በ DDR መርህ መሰረት ቅድሚያ እድሉ ተጠቃሚ መሆን ያለባቸው ሴቶች፣ አካል ጉዳተኞች፣ በጦርነቱ ሂደት አካላቸው የጎደለ፣ አመራሮች እና የተዋጊ አካላት አባል የሆኑ፣ አሁን በአደረጃጀት ውስጥ ያሉ፣ በስራ ላይ ያሉ ግን የመጀመሪያው ዙር ተጠቃሚ የሚሆኑ አባላትን ያካተተ ነው።
ትላንት በመቀሌ በተደረገው ስነ ስርዓት በእጃቸው የነበረ ቀላል መሳሪያ የያዙ የቀድሞ ተዋጊዎች በአፍሪካ ህብረትና የተባበሩት መንግስታት ድርጅት ታዛቢዎች ፊት ትጥቃቸውን ለኢትዮጵያ መከላከያ ሰራዊት እያስረከቡ ወደ ተሃድሶ ማዕከላት ለስልጠና ተሸኝተዋል። በዚሁ መድረክ የተናገሩት የትግራይ ሰላምና ጸጥታ ቢሮ ኃላፊ ሌተናል ጀነራል ፍስሐ ኪዳኑ በበኩላቸው የትግራይ ኃይሎች ለፕሪቶሪያው የሰላም ስምምነት ታማኝ ናቸው፣ ለዚህም ትጥቃችንን እያስረከብን ነው። በፌዴራሉ መንግስት በኩል ሊወጣቸው የሚጠበቁ ኃላፊነቶችን ይወጣ ብለዋል።
ቃል ኣቲና ኢና ክንፍፅም ኢና እንትብል እንተለና ሓራ ዘይወፀ ህዝቢ ኣሎ።
በፕሪቶሪያው ስምምነት መሰረት status quo ante ን በሚለው መሰረት የትግራይ ሰራዊት ወደ መደበኛ ህይወቱ ወደ ማህበረሰቡ የመቀላቀል ሂደት ወይም DDR የምንፈጽመው ለሰላም ስንል ነው።
ሌተናል ጀነራል ፍስሐ ህዝባችን፣ ሁሉም የጸጥታ ኃይላችን ይሁን አመራሮች ሰላም ነው የሚፈልጉት። በቀጣይም ቢሆን ብቸኛ ፍላጎታችን ሰላም መሆኑን አምነን ነው የደቡብ አፍሪካውን የሰላም ስምምነት የምናከብረው። ለሰላም ብለን ነው እየከፈልን ያለነው ዋጋ ግልጽ ነው። ለሰላም ህይወት ሰጥተናል። አሁን ደግሞ ትጥቃችንን እየሰጠን ነው ብለዋል። በአፍሪካ ህብረት ውክልና የሰላም ስምምነቱ አፈጻጸም ተከታታይ ቡድን መሪ ጀነራል ስቴቬን ራዲና ሁለቱ የውሉ ፈራሚዎች ለሰላም ስምምነቱ ለተግባራዊነት እየሰሩ ነው ብለዋል። ጀነራል ራዲና በትላንትናው ዕለት ከተረከቡ የግል መሳሪያዎች ውጪ ከዚህ በፊትም የቡድንና ከባድ የጦር መሳሪያዎች ርክክብ መደረጉን ተናግረዋል። አሁን ላይ ወደ ሰላማዊ ህይወት እየተመለሱ ካሉት በተጨማሪ በርካታ የትግራይ ኃይሎች አባላት በቀጣይ ዙሮች ወደ ስልጠናው እና የድጋፍ ማዕቀፍ ውስጥ እንደሚገቡ ይጠበቃል ብለዋል።
ተመልካቾቻችን፣ አሁን ደግሞ ወደ ውጭ ዜናዎች እናልፋለን። የማሊ ወታደራዊ ቡድን በሀገሪቱ ወታደራዊ ጄኔራልን አዲስ ጠቅላይ ሚኒስትር አድርጎ ሾመ። በማሊ መፈንቅለ መንግስት ያደረገው ወታደራዊ ቡድን ከሰሞኑ የሀገሪቱን ጠቅላይ ሚኒስትር ቾጌል ኮካላን ከስልጣን አንስቻለሁ ማለቱ የሚታወስ ሲሆን አንድ ወታደራዊ ጄኔራልን አዲስ ጠቅላይ ሚኒስትር አድርጎ መሾሙ ተሰምቷል። የሲቪል ጠቅላይ ሚኒስትር ቾጌል ማኢጋ ባለፈው እሮብ የ2024ን ምርጫ በማዘግየታቸውና በወታደራዊ ቡድኑ ላይ በሰነዘሩት ትችት ምክንያት ነው ቡድኑ ከስልጣናቸው ያሰናበተው። የማሊ ፕሬዚዳንት ዋና ጸሐፊ አልፎሴኒ ዲያዋራ እንደተናገሩት ሐሙስ ዕለት ጄኔራል አብዱላይ ማአጋ አዲስ ጠቅላይ ሚኒስትር ተደርገው መሾማቸውን ገልጸዋል። ሹመቱ ሶስቱንም የማሊ የሽግግር መንግስት ቅርንጫፎች ማለትም የፕሬዝዳንትነት፣ የብሔራዊ የሽግግር ምክር ቤትና የጠቅላይ ሚኒስትር ጽህፈት ቤት በወታደራዊ ቁጥጥር ስር እንዲሆንም አድርጓል ተብሏል። የ43 ዓመቱ አዲስ ጠቅላይ ሚኒስትር ጀኔራል አብዱላይ ማኢጋ በወታደራዊ ቡድን ስር በርካታ ቁልፍ ሚናዎችን ሲጫወቱ የቆዩ ሲሆን ከነዚህ መካከል የክልል አስተዳደር ሚኒስትር፣ የመንግስት ቃል አቀባይና የምክትል ጠቅላይ ሚኒስትር ሆነው አገልግለዋል። ዘገባው የአፍሪካን ኒውስ ነው። ኔታንያሁ የዓለም አቀፍ ወንጀለኞች ፍርድ ቤት ጸረ ሴሜቲክ አቋም እያራመደ ነው ሲሉ ወቀሱ። ጠቅላይ ሚኒስትር ኔታንያሁ የእስር ማዘዣ ያወጣባቸውን አይኤስኤስን የንጹሐን ጉዳት ለመቀልበስ ያለንን ኃይል እየተጠቀመብን ባለንበት ሰዓት በውሸት የቀረበብንን ውንጀላ ነው ሲሉ አውግዘዋል። ፕሬዚዳንት ጆ ባይደን በበኩላቸው እስራኤልና ሐማስን ምንም የሚያመሳስላቸው መስፈርት የለም ሲሉ የፍርድ ቤቱን ውሳኔ ተቃውመውታል። ዓለም አቀፍ የወንጀለኞች ፍርድ ቤት ዳኞች በእስራኤልና ሐማስ ጦርነት በወንጀል ተጠያቂ ናቸው ባላቸው ኔታንያሁና በቀድሞ መከላከያ ሚኒስትር ዮአቭ ጋላንት ላይ በትላንትናው ዕለት የእስር ማዘዣ አውጥቷል። ፍርድ ቤቱ በተጨማሪም በሐማሱ ኮማንደር ሞሐመድ ድፍ ላይም የእስር ማዘዣ አውጥቷል። በመጨረሻ ሩሲያ ዩክሬን በአሜሪካ ሚሳይል ለፈጸመችው ጥቃት የአጸፋ እርምጃ እንደምትወስድ አስታወቀች። ሩሲያ ዩክሬን በአሜሪካ ሰራሽ ረጅም ርቀት ተወንጫፊ ሚሳይል በሞስኮ ላይ ለፈጸመችው ጥቃት አጸፋዊ እርምጃ እንደምትወስድ አስታውቃለች። ዩክሬን የአሜሪካ ፕሬዚዳንት ጆ ባይደን በሰጡት ፍቃድ መሰረት አሜሪካ ሰራሽ ሚሳይሎችን ወደ ሩሲያ ማስወንጨፏ ይታወሳል። ይህን ተከትሎም ዘርፈ ብዙ ጉዳት እያደረሰ የሚገኘው የሩሲያ ዩክሬን ጦርነት ይበልጥ መባባሱን የተነገረው። በዛሬው ዕለትም ሩሲያ ዩክሬን በአሜሪካ ሰራሽ ሚሳይል ለፈጸመችው ጥቃት ተመጣጣኝ አጸፋዊ እርምጃ እንደምትወስድ አስታውቃለች። የረጅም ርቀት ሚሳይል ጥቃቱን የምዕራባውያን ኃላፊነት የጎደለው ተግባር ስትል ሩሲያ መወንጀሏን አልጀዚራ ዘግቧል። ድርጊቱ ምዕራባውያን በሞስኮ ላይ የጀመሩት አዲስ የጦርነት ምዕራፍ መሆኑንና ለዚህም በየደረጃው ተመጣጣኝ እርምጃ እንደሚወስድ አስጠንቅቃለች። ይህ በእንዲህ እንዳለ ፕሬዚዳንት ጆ ባይደን ከቅርብ ጊዜ ወዲህ በምስራቃዊ ዩክሬን እየጨመረ የመጣውን የሩሲያ ወታደሮችን እንቅስቃሴ ለመገደብ የሚያስችል ጸረ ሰው ፈንጂዎችን ለዩክሬን ለመስጠት መስማማታቸውን ቢቢሲ ዘግቧል። ባይደን በዩክሬን ግዛት ውስጥ ጥቅም ላይ የሚውል ጸረ ሰው ፈንጅ ለመስጠት ቢስማሙም በዩክሬን በኩል ፈንጂውን የመጠቀም ፍላጎት እንደሌለ ተጠቁሟል።
Hello፣ ዝግጁ?
በሚገባ። ጨዋታ 130
ተጀምሯል።
መኪናው ይመቻል። የደረሰው ታድሏል።
ይችንስ ሰርተው የሚለወጡባት ማን እድለኛ ይረከባት?
አንጋፋው ተቋም ኢትዮ ቴሌኮም 130ኛ ዓመቱን በድምቀት ያከብራል። በአጓጊ ጨዋታና ሽልማቶች ደንበኞቹን ያንበሸብሻል።
ስድስት ዘመናዊ የኤሌክትሪክ መኪናዎች፣
ዘጠኝ ባለ ሶስት እግር ተሽከርካሪዎች፣
ከ20 ሺህ እስከ 100 ሺህ ኤሌክትሮኒክስ ገንዘብ፣ 161 ዘመናዊ smart ስልኮች እንዲሁም 260 ሺህ የሞባይል ጥቅሎችን በሽልማት አቅርበዋል። በኢትዮ 130 promo በቴሌብር super app ኢትዮ 130 promo መተግበሪያ ወይም በኮከብ 130 መሰላል በመመዝገብ የሞባይል ጥቅል ሲገዙ በሚያገኟቸው መጫወቻ እድሎች በእድል ጨዋታ ወይም የጠቅላላ እውቀት ጥያቄዎችን በመመለስ እንዲሁም ኢትዮ 130 lucky slot በቴሌብር super app ኢትዮ 130 lucky slot መተግበሪያ ወይም በኮከብ 131 መሰላል በመመዝገብ በቴሌብር ሲጠቀሙ ወይም የአየር ሰዓት ሲሞሉ በሚያገኟቸው የጨዋታ እድሎች በእድል ጨዋታና በማስታወስ ጨዋታዎች የሽልማት ነጥቦችን በብዛት ይሰብስቡ፣ እድሎን ይሞክሩ። ኢትዮ ቴሌኮም።
ተመልካቾቻችን፣ የዛሬው ዜናችን እነዚህን ይመስሉ ነበር። ከዜናዎቹ ጋር አብሬያችሁ የቆየሁት ረዴት ጌታቸው ነኝ። ጤና ይስጥልኝ።